የሀይሚና የቤዚ ትውውቅ አሪፍ ነበረ፣ ግን ሲገናኙ አዲስ አይደለም የሚመስሉት። የምር የተገናኙ ከዚህ በፊት የምተዋወቁላ ነው የሚመስሉት። በእርግጥ ያው በቪዲዮ ይተዋወቃሉ፣ በአካል ነው እንጂ። እና ትናንት ተዋውቀው ነበረ። የኤፋ ንግስት ቆንጆ ነች እኮ ቤዚ ማለት እንዲህ ደርባባ አይነት ነገር ነች እና ደስ የምትል ልጅ ነች። እና ትናንትና ቀበጧ ቅመሟ በዚህ ተዋውቃት ነበረ። ወድጄሻለሁ የወንድሜ ሚስት ብላታለች። ወንድሞቼ እንደዚህ ስትሆኑልኝ በቃ እኔ የምፈልገው ይሄንን ነው፣ ቦታ ቦታ እንድትይዙ። የምር የትንሽ ሀሳቢ ስታስበውና ስታወራው የነበረ በጣም የሚገርም ነው። እና እንደዚህ ራሳ ይሆን እንዴት ነው ለእነሱ የሆነ ነገር እንዲይዙ ያ ነው ፍላጎቴ ነበር ያለችውና ሀይሚዬ። እና ኤፋ ደግሞ ምሳ ጋበዛቸው። ኧረ ኤፋ ተው ግን። በነገራችን ላይ የእኛ ሀገር ሰው ማለት የኢትዮጵያ ሰው እኮ አንዳንዴ ቀልድ አያውቅም። ከምሬ እኮ ነው የምላችሁ። በጣም እንዴት ነው የመሸማቀቅ አይነት አለ አይደል? አሁን እንደዛ ሆዳ ምናምን በምትልበት ሰዓት የምር ምናልባት የሚደብረው ሰው ሊኖር ይችላል። ገብቶሃል? አንተ ለቀልድ እንደዛ ብትልም እና ግን አሁን እኔ አንድ ነገር መናገር የምፈልገው ስለ ሀይሚ ነው። ብዙዎቻችን ብሩኬ አዲስ አበባ በመምጣቱ በጣም ለሀይሚ ነው እያሰባችሁ ያላችሁት እና ሀይሚዬ እንዴት ልትሆን ነው? ማን አብሯት ሊሰራ ነው? ብሩኬ ከመጣ ሙቤ መጣ፣ ብሩኬ መጣ፣ ሀሰንም ተደገመ። ስለዚህ ሀይሚ ከዛ ጋር ማንም የላትም ብቻዋን ልትሆን ነው እያሉ ነው። እውነት ነው፣ ብቻዋን ነው የምትሆነው ሀይሚዬ። እዛ ጋር ማንም የላትም። ምናልባት አዳዲስ ሰዎች ልትፈጠር ወይም አዳዲስ ጓደኞች ሊኖሯት ይችላሉ እንጂ እነሱ አሁን ያሉት መጥተው አዲስ አበባ ከተቀመጡ፣ እነ ሙቤ ምናምን አዲስ አበባ ከተቀመጡ ሀይሚ ብቸኛ ነች። ግን ደግሞ ግዴታ መሄድ ስላለባት ኃላፊነት አለባት። ኃላፊነት ያለባት ምንድን ነው? እናት አባት ወልደው ከዚያ ደርሰዋል። ግዴታ ደግሞ በልጅ ማረፍ አለባቸው አይደለ? ስለዚህ ውሃ ቀድቶ የሚሰጣቸውም እንኳን ይፈልጋሉ እናት አባትና ሀይሚ ትምህርቷም እዛው ነው። ሲቀጥል ደግሞ ለእናት አባቷ ግዴታ መሄድ ስላለባት ማንም የላቸውም ከዛ ቦታ ላይ ያ የግዴታ የሚያስከዳት ይመስለኛል። እና አይ እኔ አልፈልግም ካለች ደግሞ አብርሽ ምን እንደሚወስን ዋናው ነገር አብርሽና ጋሽዬ ናቸው ይመስሉኛል። ምን እንደሚወስን አይታወቅም። ከብሩኬ መነጠል አልፈልግም ካለች ምንም ማድረግ አይቻልም። ያን ዝም ብለን ማየት ነው። ሌላው ነገር ደግሞ ብሩኬና ሀይሚ ተለያዩ። መቼ ተጋቡ? ቆይ እንዴ በስርዓቱ እንኳን እኛ ፍቅረኛ ነን ብለው መጡ እንዴ? መቼ መጡ? ሲጀመር እንደው አንዳንዴ እኛ እኮ የምናወራው እኮ ነው የሚጠፋን እንዴ። የምሬን ነው። አንዳንዴ ያስቀኛል እና የሌለ ነገር ከየት እንደምንፈጥር አላውቅም። እንደዚህ ማውራቱ ተገቢ ነው ብዬም አላስብም። ሲቀጥል በሄለን ቤት እኔ ብዙ ነገር አየሁ። የምር ማለት እኔ እንጃ አንዳንድ ያው ሰው ስትሆኑ ይሄ ነገር በእኔ ቢሆንስ ብላችሁ የምታስቡት የለም። በጣም መጥፎ መጥፎ ቃላቶች ይጻፋሉ ከዛ ቤትና ቆይ ማለት አሁን ይሄ መጥፎ ቃላት የሚጻፈው ሄሉን ለመጉዳት ነው፣ ሄሉን ለመጥቀም ነው? እኔ አይገባኝም። በቁስል ላይ ያለ ሰው ያ ነገር አይገባውም። ያ ጥፋተኛም ሆነ ጥፋተኛም አልሆነ በኋላ ፍርዱን የሚያገኘው ያ ሰው ብቻ ነው። አንዳንድ መጥፎ ቃላቶች ውስጥ አጥንት ሰብረው እንደሚገቡ አትዘንጉ ባካችሁ። የምሬን ነው የምላችሁ። እውነት ብታዩ በጣም ነው የሚያሳዝነው። እኔ እንጃ ይከብዳል። ብቻ አንዳንዴ የምንጽፈውንም የምንናገረውንም ብናስተውል መልካም ይመስለኛል።